እኔስ መቼ ሰርቼ እሷን አስደስታታለሁ፣ እኔስ መቼ ሰርቼ እንደዚህ ያደርጋለሁ የሚሉ ወንዶች አሉ። እና እንደዛው ሰውዬ ነው የሚወሰነው። ይሄ ነገር እንደዛው ሰውዬ በባለቤቱ ላይ ነው የሚወሰነው። እና ስትፈልግ ሂድ ስትፈልግ ኑር አይባልም። ማንኛውም ሰው ከእናንተ ጋር ሲኖር ወንድም ሊሆን ይችላል፣ ሴትም ልትሆን ትችላለች። ስትፈልጊ ኑሪ፣ ስትፈልጊ ሂጂ የሚባል ነገር ከሆነ በቃ ሴተኛ አዳሪነት በሉት፣ ሌላ ምንም ነገር የለውም። ዋጋ መክፈል አለባችሁ። ዋጋ መክፈል፣ የራስን ፍላጎት ማጣትም አለ። Kiraarii qabda dirhama 500. ለማንኛውም ቀሚስ የምትፈልጉ ቪዲዮዎችን ተመልከቱ እሺ። እና ደግሞ መዝገበ ጸሎት በኦሮምኛ በአማርኛ መጽሐፍ ቅዱስም ከፈለጋችሁ ሕማማት አለ፣ ስዕል አድኖ አለ፣ መስቀል አለ። የፈለጋችሁትን አይነትና ዲዛይኖችን ማግኘት ትችላላችሁ። Namni yeroo hundaa waa'ee rakkoo isaa qofa dubbatu። አንዳንድ ወንዶች አሉ ብር መብላት ሲፈልጉ ሁሌ ችግር ነው የሚያወሩት። ያው አማርኛ ስለምትሰሚ ነው ማወራሽ። Waggaa 11ffaa wajjiniin guunnee jirra. Ani garuu biyya Kuwaatariin jira. Waggaa 11 guutuudha mooti? የምወድሽ። አውዬ የምወደው እያለ የማልፈልገው ሰው ያስቸግረኛል። እስኪ ምከሪ። ዝም በይ አንቺ እንጂ ቀጣፊ ነሽ። በመጀመሪያ ሁሌም ችግር የሚያወራ ወንድ፣ እውነቴን ነው የምላችሁ፣ እንደ ወንድ ልጅ ማለት ነው ተቸግሮ እንኳን ማለት ነው፣ እውነተኛ ወንድ ልጅ ተቸግሮ እንኳን ለመናገር እንዴት እንደሚሳቀቅ፣ እንኳን ሁሌ ችግር ማውራት አይደለም፣ አንዴ እንኳን ተቸግሮ ሐኪም ቤት ሆኖ እንኳን ሐኪም ቤት ነኝ አይልም። አቶ ከጓደኛው ተበድሮ እየታከመ እንኳን ተቸግሬያለሁ አይልም። እውነተኛ ወንድ ማለት ነው። እውነቴ ነው። ሁሌ ችግር የሚያወራ ወንድ ያንቺን ብር ለመውሰድ ነው እንጂ ሌላ ምንም አይፈልግም ከአንቺ። እግዚአብሔር ነው። እኔ ወንድ ልጅ እኮ ማለት ነው እግዚአብሔርን ኩሩ እኮ ነው። አቶ እንኳን እኮ መጠየቅ አይፈልግም። ታውቂያለሽ? በቃ ችግሩን እንኳን እኮ አሳልፎ ለሰው መስጠት አይፈልግም። እየቸገረው እያጣ ችጋር እየደፋ እንኳን ለአንቺ አያወራም። እውነተኛ ወንድ ልጅ ማለት ነው። ግን ሁሌ ችጋር የሚያወራ ወንድ ደግሞ ማለት ነው ያንቺን ብር ነው እንጂ አንቺነትሽን አይፈልግም። ሁሌ ወር በመጣ የወር ደሞዝሽ ሲመጣ ነው መጥቶ ችጋሩን የሚደፋብሽ። ወርሽን ጠብቆ ነው ችጋሩን የሚያወራው። እውነተኛ ወንድ ችግሩን አያወራም፣ ችግር አያወራም። እውነቴን ነው የምልሽ። በቃ ራስሽ safe እንድታደርጊ ነው እንጂ ራሱ ሁሌ ችግር ወርሽ በመጣ ቁጥር እንደዚህ ያደርግልሻለሁ፣ እንደዚህ ነው፣ ታመምኩ፣ ተቆረጥኩ፣ እናቴ ታመመች፣ እህቴ ታመመች፣ አጎቴ ታመመ፣ የአክስቴ ልጅ መሬቴ ተያዘ፣ እኔ ተያዝኩኝ፣ ታሰርኩኝ። ሂጂ ወንድ አይደለ ታዲያ? እንዴ ሲጀመር አንድ ወንድ ልጅ ማለት ነው የሚወድሽ የሚያፈቅርሽ ከሆነ ሁሌ ችግር አያወራም። በቃ እንዳታስቢ፣ እንዳትጨነቂ፣ በሰው ሀገር መሆንሽን ይረዳል። እንዲሁም ደግሞ ስልክ አጥፍቶ አይጠፋም። እንዲሁም ምክንያቱም ትጨነቃለች ስለሚል መታመሙን አይነግርሽም። ለምን ትጨነቂያለሽ ብሎ ስለሚያስብ፣ እንዲሁም ደግሞ እየተቸገረው እንኳን ችግሩን አይናገርም፣ ይደብቃል።
ወርሽ በመጣ ቁጥር save አርጊ ነው የሚልሽ እንጂ አይ ብርሽን አምጪ አይልሽም። ውሸተኛ፣ በጣም ውሸታም ወንድ ደግሞ ሁሌ ችግር፣ እናቴ ታመመች፣ እህቴ ታመመች፣ አክስቴ ታመመች፣ ምን ጥርሶ ታመመ፣ እግሬ ተፈለጠ፣ አናቴ መጣ፣ ምናቴ መጣ፣ ምን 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 የሆነ ችጋር ነው ሁሌ ማለት ነው። እውነቴን ነው የምላችሁ። እውነተኛ ሰው እንዲህ አይደለም። እውነተኛ ወንድ ልጅ ራሱን አሳልፎ መስጠት አይወድም። ታውቂያላችሁ? ተቸግሮ እንኳን ችግሩን ማውራት አይፈልግም። እዛ ይፈለጥ ከፈለገ። እኔ እግዚአብሔርን ደግሞ ማለት ነው ተመርቀው ደግሞ አንድ ልጅ የሆነ ሰዓት ሚንዜ ሁኜ ማለት ወደዚህ ልመጣ እንግዲህ ትንሽ ጊዜ ብቻ ነው የቀረኝና እንደ አጋጣሚ እዛ ሚንዜ ሁኜ ሙሽራዋን ትቶ እኔን ነው ፎቶ የሚያነሳው። ከዛም በኋላ የዛን ሰዓት ያወራኛ ያወራሁት ምናምን እንደ አጋጣሚ ወደ አረብ ሀገር ወደዚህ መጣሁ። መዳም ቤት ገባሁ። ገብቼ ከአንድ አመት በኋላ በፌስቡክ አገኘኝና ሰላም አለኝ። ሰላም ምናምን ተባባልን። ከዛን ማውራት ጀመርን በኢሞ ምናምን። ከዛን እኔ አሁን ኢሞ አልወድም። በኢሞ ማውራት ጀመርን። ከዛን እያወራን እያወራን ችግር ነው በቃ ችግር፣ ተመረኩኝ፣ ስራ የለም፣ በቃ አሁን pool ቤት ነው ሙሉ ምናምን ይለኛል። እኔ ደግሞ ችግር የሚያወራው እንዳልወድም እና ከዛን ዝም ወይ አይ በቃ ያልፋል ሁሉም እያልኩት ምናምን አንድ ቀን ምን ይለኛል፣ ስራ ልፈልግ ነው። ስለዚህ ስራ ለመፈለግ ደግሞ ብር ያስፈልገኛል። አሁን ላይ ደግሞ እኔን የሚረዳኝ ሰው የለም፣ እናቴም ደካማ ናት። ስለዚህ አሁን ስራ ለመፈለግ ልወጣ ነው ምናምን። እንግዲህ ልጅቱ እንዲሁ ችጋር መስማት ነው በቃ ያስጠላኝ። ይህ የስንቱን ልስማ። ከዛ ኧረ አልኩት አዎ። ስለዚህ እንደው እባክሽን ጫፍ ጫፍ መጣ። በቃ እኔ አሁን በቃ ብር የለኝም ስራ መፈለግም ለመፈለግም የሚሄድበት ምናምን አለኝ። ከዛም በኋላ pool ቤት የሚጫወትበትን ደግሞ አያጣም። እሺ ያልኩት። ከዛም በመጨረሻ እባክሽን እንደው ትንሽ ብር አበድሪኝ፣ እንደው የመጀመሪያ ደሞዜ ላንቺ ነው የምሰጠው አለኝ። ኧረ አልኩ። እመቤቴን አመናችሁም አላመናችሁም ማለት ነው። አመናችሁም ከኢሞ፣ ከዋትሳፕ፣ ከቀጥታ፣ ከሁሉም፣ ከፌስቡክ፣ ከሁሉም block አደረኩት። Block። እንዴ እኔ የራሴን ችግር ልስማ የእሱን ችግር ልስማ? Pool የሚጫወትበት አያጣም። ሂዶ ደግሞ ስራ የሚፈልግበትን ደግሞ አያጥተዋል። Block። ከዛን ወዲህ እንዶ ብሞት ብሞት ማለት ነው አላወራውም። በሌላ ስልክ መጣ ሄች block አረኩት። Block። ችጋር የሚያወራ ወንድ አልወድም እኔ። ምን የኔ ብር እንትን ነው፣ አረብ ሀገር ነኝ በቃ እኔ አለኝ እሱ የለውም። ኧረ እባክህ ብር ልሰጠው እኔ block። እግዚአብሔርን እላው እንደዚሁ እንደዚሁ እያወራ block፣ እያወራ block፣ እያወራ block። ሰው ወንድ ልጅ ከሚጠይቀኝ ሳይጠይቀኝ ማድረግ ደስ ይለኛል። ለምሳሌ እኔ አሁን የእኔ ጓደኛ አስቤ ለሱ እኔን ደስ ያለኝን ነገር ለሱ እንደ ስጦታ፣ ደስ ያለኝን ነገር እንደ ስጦታ ብሰጠው በጣም ደስተኛ ሆኜ ነው የምሰጠው። እንዲጠይቀኝ አልፈልግም፣ ግን ገንዘብ እንዲጠይቀኝ እኔ አስቤ ማድረግን ነው የምፈልገው። ከዛ በተረፈ ግን እሱማ ሲጀመር እንደዚህ አይነት ነገሮች የለንም። ግን ቢሆንም ራሴ ካላደረግኩኝ በፍጹም በፍጹም ማድረግን ደስ አይለኝም። ሁሌ ችግር፣ ሁሌ ችግር፣ እናቴ እንዲሆነች፣ አባቴ እንዲሆነ፣ አክስቴ እንዲሆነች፣ እኔ ተፈለጥኩኝ፣ ተቆረጥኩኝ። ኧረ ወዲያ እኔ ደስ ብሎኝ ካላደረግኩኝ እኔ ሁሌ ችግር የሚያወራ ወንድ አላገባምም፣ ላገባምም አልፈልግም። ኩሩ ወንድ ልጅ ብር አይጠይቅም። ለእውነት እውነተኛ ወንድ ልጅ ብር አይጠይቅም፣ ብር አይጠይቅም። እንደው ሆነ ብለን እንኳን እንደው ተጨንቆ ተፈልጦ እንደው ምንም ሆኖ በቃ ከአቅሙ በላይ ሆኖ አንዴ ከጠየቀሽ ሁላ ሁለቴ አይጠይቅሽም፣ ሁለቴ አይጠይቅሽም ቢሞት ማለት ነው። ውሸታሙ ግን አይሰለቸውም። ወርሽ በመጣ ቁጥር ነው። ወርሽ በመጣ ሰዓት ላይ thank you ወርሽ ሲመጣ የኔ ፍቅር፣ የኔ ማር፣ የኔ ምንጥርሶ፣ ውይ ካላንቺ እኮ ህይወቴ ባዶ ናት። በቃ ምግብ አይበላልኝ አለኝ። ይኸው በቃ ሰላም አጣው። የኔ ፍቅር ምን ነው ጠፋሽብኝ? አንድ 3 ቀን ያዋክብሽና ከዛም በኋላ ደሞዝሽ ከወሰደ በኋላ ደግሞ ይኸው እንዲህ ሆኖ አክስቴ ልጅ ታማ፣ እናቴ ታማ፣ እንዲህ ሆኖ በቃ እዛው አልኩኝ። በቃ ብሩንም ምኑንም እዛ ጭርስ አድርጌ በቃ ይኸው እኔም ደግሞ ጤና አጣው፣ ጤና ኪርገፍ እንጂ በቃ የማይለው የለም። በቃ ከዛን ደሞዝ ሲደርስ ነው የሚመጣ ስርስር ላይ። ካልበለዚያም ሲጀመር ለምን እሰጣለሁ? ወንድ ልጅ አይደል ሊያኖረኝ ነው እንጂ ላኖረው አይደለም። አይደል እንዴ? ወንድ ልጅ ነው ቤት የሚሰራ፣ ወንድ ልጅ ነው የሚያገባሽ፣ ወንድ ልጅ ነው ጥሎሽ ጥሎ የሚያገባሽ፣ ከአንቺም አልፎ ለቤተሰብሽ ጭምር አድርጎ እሱ ነው አይደለም ውብ አድርጎ አንቺ ማኖር ያለበት። እኛ ምን አጨናነቀን ታዲያ? ምን አገባን እኛ እና ነው እኛ ወንድ ልጅ ብር የምንቀልበው? ኧረ ይበቃናል። ባደርግም እኔ አይቼ ነው የማደርገው። መሬት እንኳን ብገዛ እኔ በራሴ ስም ነው የምገዛው። አንድ ቀን ብቻ ተሸውጃለሁ። አንድ ቀን ተሸውጃለሁ። ሁለቴ ግን አልተሸወድኩም። በተለይ ግን ከተሸወድኩት ነው እየነገርኳችሁ ያለሁት። እኔ ተሸውጃለሁ፣ ተክጃለሁ። እኔ አሁን ገዝቼ ሁላ ተክጃለሁ። ለፍቼ ሰርቼ ምናምን መሬት ገዝቼ ሰርቼ ምናምን ተክጃለሁ። ተክጄ የምናባሽ ቤት ነው ያለሽ ተብዬ እኔ እንግዲህ ያው ስላላሰብኩኝ ምናምን በምን ተገዛ፣ እንዴት እንዴት እንደተገዛ፣ ምንም እንዴት እንደተገዛ ወረቀት የለኝ፣ ምንም የለኝ። ግን ያው እመቤቴ ረድታኝ ግን የራሴ ሆኖልኛል። ግን ትሸወዳላችሁ፣ ግን አትሸወዱን። አሁን ደግሞ ሚዲያ መጥቷል። ተማሩ። ከአንድ ሰው መማር ይቻላል። መሬት ስትገዙ ማለት ነው። ለምሳሌ ባላችሁ ኢትዮጵያ ካለ ወንድማችሁ ወይ ደግሞ ቤተሰቦቻችሁ ላኩና መሬት ሲገዛ አንድ ላይ ሆኖ በአንቺና በሱ ስም መገዛት ይቻላል። አንድ ሰው ከጎን አቁሙ። ሲገዛ ቤተሰብ ከጎን አቁሙ። ከዛም በኋላ ደግሞ እዚህ እናንተ እዚህ ሆናችሁ ፓስፖርታችሁን ኮፒ ልካችሁ በእናንተና በእነሱ ስም መገዛት ይቻላል። ገባችሁ? በኋላ ጭቅጭቅ አይመጣማ። መሬት ስትገዙ ማናችሁም ልትሆኑ ትችላላችሁ። መሬት ስትገዙ በእናንተና በሱ ስም ባለትዳር ከሆናችሁ የልጅም እናት አባትም ልትሆኑ ትችላላችሁ። ማንም ልትሆኑ ትችላላችሁ። የዛን ሰዓት ምንድን ነው በሁለታችሁ ስም እንዲገዛ ማድረግ። የዛን ሰዓት ላይ በጣም በጣም አዎ፣ ገንዘብ ፍቅርን አይገዛም። አዎ አይገዛም፣ አይገዛም። ግን ደግሞ የራስሽ ልፋት ነው። ገባሽ? ለዛም በቃ ምንም አያደርግም። በጣም ይጠቅማል፣ ይጠቅማል። ፍቅር ነው ገንዘብ ነው የሚበልጠው ተብሎ ይወዳደራል። ውድድር የለውም። ገንዘብም የራሱ ቦታ አለው፣ ፍቅርም የራሱ ቦታ አለው። ሁላችሁም ፍቅርና ገንዘብን አታወዳድሩ። የሚወዳደርና የማይወዳደርን ነገሮችን በቃ እወቁ፣ ለይታችሁ ማለት ነው። ፍቅር ነው ገንዘብ ይሻልሻል። ምን አይነት ጥያቄ ነው ይሄ? ምን አይነት ጥያቄ ነው? እስቲ ፍቅር ብቻ ይኑራችሁና ገንዘብ ምንም አታገኙና ኑሩ፣ እስቲ ኑሩ። ፋሲካ ላይ ነው ሄርቱም። እኔ አሁን አላገባም። ይኸው ገንዘብ ነው ፍቅር ነው የሚበልጥብሽ። እኛ እኮ ፍቅር አለን። ለገንዘብ እንደዚህ ለምን ትሆኛለሽ? እሆናለሁ። ከባልሽ ጋር እኮ ያለያየሽ እኮ ገንዘብ እኮ ነው፣ ታውቂያለሽ። ከባልሽ ጋር መለያየትን ትፈልጊ ነበር? ከልጅሽ ላይ ትለያይ ነበረ? ገንዘብ ቢኖረው እኮ ልጅሽን ጥለሽ አትመጪም ነበረ። ባልሽን ጥለሽ አትመጪም ነበረ። ገንዘብ ስለሚያስፈልግ ነው አደለ? ፍቅርም አዎ ያስፈልጋል፣ ገንዘብም ያስፈልጋል። አዎ፣ ሰው ካልበላ ካልጠጣ እንዴት ነው ፍቅር ሊሰጥ የሚችለው? ሰው እኮ በልቶ ጠጥቶ ነው እኮ ፍቅር የሚሰጠው አይደለ እንዴ? ሰው ካልበላ ካልጠጣ እንዴት ነው ፍቅር ሊሰጥ የሚችለው? አይ ፍቅር ነው ገንዘብ፣ እንደዚህ አይነት ውድድር የለም። የሰው ልጅ መብላት መጠጣት አለበት መጀመሪያ ለማፍቀር ራሱ። ፍቅር ነው እስቲ ፍቅር ነው ምግብ ነው የሚበልጠው? እስቲ ንገሩኝ። ምግብ ነው ፍቅር ነው የሚቀድመው? ምግብ ነው የሚቀድመው።
ሰው ካልበላ ካልጠጣ ማፍቀር አይችልም። ገባችሁ? ምግብና ብርንና ፍቅርን አታወዳድሩ። የሰው ልጅ መጀመሪያ መስራት መለወጥ። አንዳንድ ወንዶች አሉ እኮ ልባም ወንዶች፣ እግዚአብሔር ነው የምላችሁ። ምንም እጃቸው ላይ ሳይኖር ሲቀር ፍቅረኛ መያዝ የማይፈልጉ አሉ። ለምን? ምን አድርጌ ላበላት ነው? ምን ሰርቼ በራብ ልገላት ነው ወይ? እንዴት አድርጌ ላኖራት ነው ብሎ ፍቅረኛ ሳይይዙ እኔ እኮ የእሷን ፍላጎት መሙላት እኮ አልችልም ብለው ራሳቸውን ቆጥበው የሚኖሩ ወንዶች እሷ መሆን ስለማይችሉ ሳያገቡ የሚቀመጡ አሉ። አንዳንድ ፊጥ ፊጧ ደግሞ ትሮጣለች። ለምን? የማኖር ግዴታ ያለበት እሱ ነው እንጂ እኛ አይደለንም። ገባችሁ? ገንዘብ ከሌለ እመኑ እግዚአብሔርን ወንዱም ጥሎሽ ይሄዳል፣ ሴቷም ጥላክ ነው የምትሄደው። እመኔ ይሄ ገንዘብ ምናምን ነው፣ ይሄ ወሬ ነው። እኔ ገንዘብ ሳይሆን ፍቅር ነው የምፈልገው። አይቻቻች እኔ አሁን ለምሳሌ ፍቅር አለን እኔ እና እሱ። እኔ ማኖር የማይችል ከሆነ ለምን አገባኝ? ለምን አገባኝ? ቢጎልብኝ ሆዴ ቢርበኝ፣ አሁን ለምሳሌ አይ በቃ አንተን ስላገኘው እኔ ጠግቤያለሁ ልል ነው? ውሸታ። ኧረ እባክሽ አስፈላጊ የሆኑ ነገሮችን አስቀድሙ። መጀመሪያ ወንድ ልጅ ማለት ነው መስራት አለበት። እንዴት እንደሚያኖራት መጀመሪያ ማሰብ አለበት። እኔ የምሬን ነው የምላችሁ። ማሰብ የሚያኖረኝ እሱ ነው እንጂ አላኖረውም። በመተሳሰብ ልንኖር እንችላለን። ለምሳሌ በፍቅር ውስጥ እየኖርን እኔ ስራ የማገኝበት አጋጣሚ ካገኘው እኔ ሰርቼ አብረን ልንኖር እንችላለን። በቃ በመተሳሰብ። እሱ ካጣ ደግሞ ወንድ ልጅ ቤት ውስጥ ሆኖ ሴት ልጅ ሰርታ ስትገባ አይምሮ በጣም እንደሚነካ ታውቃላችሁ። ጭንቅላት ካለው ማለት ነው። አንዳንድ ጭንቅላት የሌላቸው ደግሞ ዙሮ መግባትን የሚፈልጉ አሉ። ደስ የሚላቸው ስራ እንኳን እንዲሰራ ስራ ቦታ ተከፍቶላቸው ምናምን ሁላ መስራት የማይፈልግ አለ። ዙሮ መግባት የሚፈልግ ወንድ ልጅ አለ። አንዳንድ ወንድ ደግሞ እግዚአብሔር በቃ ስራ አጥቶ ተጨናንቆ አይምሮ ሊፈነዳ ተነስቶ ከዛም በኋላ ደግሞ እሷ ሰርታ ስትገባ ማታ ማታ ሁሉ የሚጨናነቅ ወንድ አለ። በጣም የሚጨናነቅ፣ እሷ ሰርታ እየመጣች እኔ ከእሷ እየበላው እንዴት ቁጭ ብዬ አያታለሁ ብለው እራሱ ላይ የማይሆን ነገር የሚወስን ሰው አለ። አንዳንድ ጅልጥ ወንድ ደግሞ ስራ እያለው ላይ አይሰራም። የማልፈልጌ ነው። ገንዘብንና ፍቅርን አታወዳድሩ። ገንዘብን በጣም አስፈላጊ ነው። ሰው ካልጠገበ ማፍቀር አይችልም። ፍቅርም በህይወታችሁ ውስጥ አስፈላጊ ናቸው። ሰው ካልተፋቀረ አይጋባም። ሲጀመር ለምን ትጋባላችሁ? ወይ ለገንዘብ ብላችሁ ነው የምትጋቡት፣ ወይ ለፍቅር ብላችሁ ነው የምትጋቡት። ወንድ ልጅ ደግሞ ለማግባት ሲያስብ እንዴት ነው ማኖራት ብሎ ማሰብ አለበት። ምክንያቱም እሱ ነዋ የሚያኖራት፣ ወንድ ልጅ ነው። የቤት ራስ ወንድ ነው። ለምን ተባለ? እሷ ደግሞ ባሏን የመንከባከብ፣ ለባሏ focus ሰጥታ ለባሏ የሚገባውን ነገር የመስጠት ግዴታ አለባት። ከዛ በተረፈ ግን ሚስት አይደለችም ባልን የምታኖረው። መጀመሪያ ለማግባት ስታስቡ አስቡት። እኔ በጣም ብዙ ልባም ወንዶች እንደዛ ነው ልባም ወንዶች መጀመሪያ ለማግባት ሲያስቡ መጀመሪያ እንዴት ነው ማኖራት ብሎ ነው የሚያስቡት። በጣም በጣም ጎበዝ ልባም፣ እንዲሁም ደግሞ ፈጣሪ የባረካቸው ወንዶች እግዚአብሔር ነው የምላችሁ። መጀመሪያ የሚያስቡት እንዴት ነው አንከባክቤ እሷን ማኖር የምችለው ብለው ነው የሚያስቡት። እንዴት ነው እኔ እሷን ላኖር የምችለው? እንዴት ነው ላንከባክባት? እያንከባከበ ሁላ ማለት ነው። እያንከባከባት ያንከባከባት ሁላ እኮ አይመስለው። እውነቴን ነው የምላችሁ። የሚገባትን እንኳን እያደረገላት በቃ በጣም ብዙ ከሚያስፈልጋት በላይ እያደረገላት ሁላ የሚያደርግ የማይመስለው ወንድ አለ። እግዚአብሔርን የምሬን ነው። እንደዛውም ደግሞ ሳያደርግ አድርጌያለሁ ብሎ ፊጥ የሚል ወንድም አለ። ፊጥ በቃ እዚች ጋር በቃ እዚህ ላይ ቁሜ ካልሸናው የሚል አለ። ተደርጎለት ሁላ እንኳን አድርጎ አይደለም ተደርጎለት ሁላ ማለት ነው። ገንዘብ ከሌለሽ የለሽም ነው፣ ማንም አይወድሽም። ያው ልንገርሽ፣ ክርስቶስን እናቴ ነው የምላችሁ። እናትና አባትሽ ለምን አይሆኑም? አንቺ አረብ ሀገር መጥተሽ ለምሳሌ አንቺ ዕዳ ውስጥ ገብተውም ሊልኩሽ ይችላል። ወይ ታመሽ፣ ወይ ኩላሊት በሽተኛ ሆነሽ፣ ወይ የሆነ ነገር ታመሽ እንኳን ተመልሰሽ ገንዘብ ሳትይዢ ብትገቢ እውነቴ ነው ውሻ ክብር አለው በአንቺ ቦታ። ውሻ ክብር አለው በአንቺ ቦታ። ገንዘብ ካለሽ ሁሉም ሰው ይወድሻል። ሁሉም ሰው፣ ሁሉም ሰው ማለት ነው። ከሌለሽ ግን ማንም አይፈልግሽም። ሲኖርሽ እንዲህ ነው የሚያንከባክቡሽ። ስታጪ ግን አንድ የሞባይል ካርድ እንኳን የሚሞላልሽ እንደምታጪ መኝ። የሞባይል ካርድ ማለት ነው። ማንም አይሞላልሽም። ዛሬ አንቺ ለራስሽ ካላሰብሽ ማንም ሊያስብልሽ አይችልም። ማንም ለራስሽ አስበሽ፣ ለራስሽ ቆጥበሽ፣ ለራስሽ ኩሩ ሁነሽ ካልያሽ ገንዘብሽን በስነ ስርዓቱ ይዘሽ ኮራ ብለሽ ለራስሽ የሚገባውን አድርገሽ ካልሄድሽ በስተቀር ማንም እግዚአብሔር ካለበለዚያ ግን እመኚ ከአንቺ ቦታ ውሻ ክብር አለው። ለአንቺ የትራፊያቸውን ምግብ ከሚሰጡሽ እመኚ ለውሻቸው ቢሰጡ ይመርጣሉ። ለምን ባልሽ አይሆንም? ወድሻለሁ፣ እፈለጥልሻለሁ። እንኳን ሌላ አይደለም የአሁኑ ባል ማለት ነው። ጽድት ብለሽ ራስሽን ካልጠበቅሽ ራሱ ጥሎሽ ነው የሚሄደው። ጥሎሽ ነው የሚሄደው። ያቺ ውብ ሁና ራሷ ሜንቀር ሜንቀር አድርጋ የምትሄደውን ካየ እውነቴን ነው ሀሳቡን ይቀይራል። የአሁኑ ወንድ እንኳን ሳይኖርሽ ራስን መሆን በቃ በራስ confidence በራስሽ መቆም። እኔ አሁን ባገባ ያለ ስራ ቤት ውስጥ ቁጭ ብዬ እኔ ምግብ አልሰራለት፣ ይሄን አምናለሁ። ምግብ አልሰራለትም። አረብ ሀገር ሰርቻለሁ አደለ? የራሴን የሆነ ስራ ነው የምከፍተው። መጀመሪያ የምን አባቱ ቤት ነው ስራ ከፍታለሁ፣ ስለ እኔ የምሰራውን ስራ። ከዛ በተረፈ ግን እኩል ነው የምናወጣው፣ ችግር የለም። በቃ ዘና ብለን ነው የምንኖረው እንጂ ኩሽና እየተንደፋደፍኩኝ በቆሸሸ ልብሴ ወይ ምስር ምስር እየሸተትኩ ወይ ደግሞ ቅባት ቅባት እየሸተትኩ ከእሱ ጋር አልኖርም። እኔ ሰራተኛ አይደለሁም። እውነት የምሬ ነው የምላችሁ። ጽድት ብዬ ነው መኖር የምፈልገው። እየተንደፋደፍኩኝ ልጅ እያልኩ ምን እያልኩ ወይ የእሱ ቁርስ ደረሰ፣ ምሳ ደረሰ፣ እራት ደረሰ፣ መክሰስ ደረሰ ነው። ከፈለገ ይቅጠር። በቃ ስራዬ ጠዋት ወጥቼ ማታ የምገባበት ስራ ላዝም ያስፈልገኛል። ለምን ተቀጥሬ አይሆንም? ስራ እሰራለሁ። እመቤቴን ይሄን ያቋም ነው። ኧረ በዛ እመቤቴን ድሮ ቀረ። በእናትና በአባቶቻቸው በሚስታቸው ላይ እኮ የመጣ ሰው፣ ለምሳሌ በአባትና በእናቶቻችን መካከል የነበሩ ካሁን በፊት፣ የአሁኑን ተውት። በፊት እኮ በሚስታቸው የመጣ ሰው ሞት ነው። የአሁኑ ወንድስ ቁጭ ብሎ ነው የሚያማሽ። የአሁኗ ሴትም እንደዛው፣ ሁለቱም ቁጭ ብሎ ነው የሚተማሙ። ሴቷ ሌላ ቦታ ታማለች፣ ወንድየውም ልክ እንደዛ። ገባችሁ? እንደዛ ነው። ማንኛውም ሰው ራሱን መሆን በራሱ confidence ሊኖረው ይገባል። በራሱ መቆም አለበት። ለፍተሻል አይደል? አረብ ሀገር ለፍተሻል። የለፋሽበትን ውጤት ልትይዥ ይገባል። በወንድሜ ስም መኪና ልገዛ ነው፣ በወንድሜ ስም መሬት ልገዛ ነው። ኧረ እባክሽ በአንቺ ስም ለምን አይገዛልሽም? ኤምባሲ አለ አይደለ? እዚህ ID ኖረሽ አልኖረሽ ኤምባሲ ሂደሽ ውክልና ሰጪ። ውክልና ሰጥተሽ በአንቺ ስም እንዲገዛ ለምን አታደርጊም? ለምን ሰው አታስቀምጪም? ባል ካለሽ ደግሞ ምን ችግር አለው? በአንቺና በሱ ስም ቢገዛ መሬት። ለምንድን ነው መኪና ስትገዢ ለምን በአንቺና በሱ ስም አይገዛም? ሳትፈራረሚ ምንም ሳቲ አየር ላይ በፌስቡክ ተዋውቀሽ በቲክቶክ አውቀሽው ዝም ብለሽ ብርሽን መላክ አይከብድም? አይከብድም? ኧረ shame ነው።
ለምሳሌ አሁን book መክፈት ትችላላችሁ። ኤምባሲ ሄዳችሁ እንዴት ትችላላችሁ ውክልና መስጠት። አሁን ለምሳሌ እኔ ማለት ነው የሆነ ሰዓት ላይ መሬት መግዛት ፈለግኩኝ። መሬት መግዛት ፈልጌ ኤምባሲ ሄድኩኝ፣ ውክልና ሰጠሁኝ። መሬት እንዲገዛልኝ መሸጥና መለወጥ እንዳይችል አድርጌ መላክ እችላለሁ። መሸጥ መለወጥ እንዳይቻል ተደርጎ ግን ሁሉንም process ኦችን እንዲጨርስ ውክልና መስጠት ይቻላል። ኤምባሲ ተኬዶ አቡዳቢ እና አልአይን ያላችሁ አቡዳቢ ኤምባሲ አለ። ዱባይ ያላችሁ ዱባይ ኤምባሲ አለ። ሄዳችሁ በስነ ስርዓቱ በተገቢ አርቃችሁ ለምንድን ነው የማታስቡ? እስከ መቼ ነው ገንዘባችሁን ተበልታችሁ የምትኖሩት? እግዚአብሔር እኔ seriously ነው የማወራው። እኔ የሰጠሁት ውክልና ሰጥቻለሁ። እኔ አዎ ይቻላል። ውክልና ሰጥቻለሁ እኔ ማለት ነው። እግዚአብሔርን ኤምባሲ ሄጄ ውክልና ሰጥቻለሁ። እንዴ ሰው በስማችሁ ኮንዶሚኒየም መመዝገብ ትችላል። ብዙ ነገሮች ማድረግ ትችላላችሁ። ኤምባሲ ትሄዳላችሁ። ID ም ሊኖራችሁ ይችላል፣ ላይኖራችሁም ይችላል። ኤምባሲ ትሄዳላችሁ። ኤምባሲ ሄዳችሁ ውክልና መስጠት ፈልጋለሁ። ውክልና ቪዲዮ ትቀረጫለሽ። ከዛም በኋላ system ላይ ይሞላል። System ላይ ተሞልቶ ወረቀቱ ወይ እዚህ ይሰጥሻል ወይ ደግሞ በኢሜይል የት ይላካል? አዲስ አበባ ይላካል። ከዛን ያ ሰውዬ ውክልና የሰጠሽው ሰውዬ ደግሞ አዲስ አበባ ሄዶ ውክልናውን ይወስዳል። ወይ እዚህ ይሰጥሻል ወይ ደግሞ አዲስ አበባ ነው በኢሜይል የሚላክልሽ። ከዛም በኋላ ውክልናውን የት ሂዶ ይወስዳል? አዲስ አበባ ሂዶ ይወስዳል። ቪዲዮ ትቀረጻላችሁ። አው ውክልና ሰጥቼዋለሁ ብለሽ ተናግረሽ ከዛም በኋላ ደግሞ ፈርመሽ ነው የምትልኪው። ውክልናው ይገባል ማለት ነው system ላይ እዛ። ከዛም በኋላ paper ኡን ይዞ ሂዶ ነው እሱ መሬትም ሊገዛልሽ ማስፈጸም የፈለግሽን ጉዳዮችን ማስፈጸም የሚችለው። ደግሞ ባንክ ቤት ውስጥ ለምሳሌ አሁን bank statement የሌላውን ሰው statement ማየት አይቻልም የራሱን ካልሆነ በስተቀር። ከዛ ሂዶ ለምሳሌ ውክልና ሰተሽው እንዲያይልኝ ብለሽ ባንክሽ ላይ በውክልና ማየት ይችላል። ሲም ማውጣት ይችላል። የጠፋብሽ ሲም ካለ እኔ አሁን እየተደረገልኝ ነው ማውራው። በውክልና ብዙ ነገሮችን ማድረግ ግን ደግሞ ስትሰጡ ሙሉ ውክልና ሳይሆን መሸጥ መለወጥ እንዳይቻል ተደርጎ ነው የሚሰጠው ውክልና። ከዛም በኋላ መሸጥ አይችልም። ግን ደግሞ በስማችሁ መሬት መግዛት ይችላል። በስማችሁ የፈለጋችሁትን ነገር ማድረግ ይችላል። በጣም sure የሆንኩበት ጉዳይ ነው ይሄ። ሀያዊ በስራ ወደ ዱባይ መምጣት ፈልጌ በምን አይነት መንገድ ነው ልምጣ? እንጃ ይህን አላቅም። እኔ የደላላ ስራ በራሴ ስም በራሴ ስም ውክልና ሙሉ ውክልና ማለት ነው ብዙ አይነት ነው ያለው። ሙሉ ውክልና ከሆነ ሙሉ ውክልና ስላችሁ መሸጥ መለወጥ እንዲችል አድርገሽ ከሰጠሽው ውክልና ሰተሽዋል ከሆነ አሁን መሸጥ መለወጥ ይችላል። ግን ደግሞ አይ ውክልናው መሸጥ መለወጥ ውስጥ ከሌለው መሸጥ አይችልም በፍጹም ቤትም ቤትም ቢሄድ። ምክንያቱም ኮፒ ራስሽ ጋር ስለሚኖር በምንም ተአምር ማንም ሰው እንትን ውክልናው ላይ ላያስገባው አይችልም። ገባችሁ? ሀዊ አዲስ አበባ ብቻ ነው። እናንተ በሰው መላክ ትችላላችሁ። እህት ውዴ ቤሩት እቃ ትልክ ያለሽ ልምጣ የአልክ ማሬ። ወረቀት ልኮልኛል። የምኑ የሸጠበት ነው? ለምን ሀውዬ በራሴ እንዴት ነው ውክልና የምሰጠው? መልሽልኝ። ኤምባሲ ሂደሽ ኤምባሲ ነው የምትሰጪው። አንቺ ጋር ልምጣ። ምን ልትሰሪ? አዎ የገዛውበትን አንቺ የገዛሽበትን በአንቺ ስም የገዛሽበትን ነው።
እሱን እኮ አሁን ለምሳሌ መሬት፣ ለምሳሌ ኮንዶሚኒየም እኔ እና ውክልና ሰጥታ ነው እዛ ያስጨረሱላት ማለት ነው። እሷ እዚህ ነበረች እና ውክልና ይሰጠዋል። መሸጥ መለወጥ እንዳይችል ተደርጎ ይሰጣል። ከዛም በኋላ ሙሉ ለሙሉ እንትን ማለት ይችላል። ሌላ ደግሞ ለምሳሌ ከ account ኤ፣ ለምሳሌ ከኔ account፣ እኔ አሁን account ኤ ላይ ብዙ ብር አስቀምጫለሁ እንበል። ያንን ከ account ኤ የማምነው ሰው ከ account ኤ ላይ ብር እንዲያወጣና የሆነ መሬት እንዲገዛልኝ ከፈለግኩኝ ውክልና መስጠት እችላለሁ። ከ account ኤ ላይ ብር እንዲያወጣ። ለምሳሌ አላችሁ የዛሬ 8 አመት ምንዛሬ 10 ላይ ያለ፣ 8 ላይ ያለ በ account ኣችሁ ላይ ብር ያስቀመጣችሁ አላችሁ። Account